የኢትዮጵያ ጥራት ሽልማት ድርጅት በሀገር አቀፍ ደረጃ ጥራትን መሰረት ያደረገ አተገባበር እንዲኖር በከፍተኛ ደረጃ እየተንቀሳቀሰ እንደሚገኝ ገልጿል። ድርጅቱ ጥራትን መሰረት አድርጎ ለመስራት ከሚድሮክ ኢንቨስትመንት ግሩፕ ጋር የውል ስምምነት አድርጓል። የስምምነቱ ዓላማም ሚድሮክ ኢንቨስትመንት ግሩፕ በስሩ ያሉትን ድርጅቶች ጥራትን መሰረት አድርጎ ከመስራት አንጻር የኢትዮጵያ ጥራት ሽልማት ድርጅት በትኩረት እንዲመዝንለትና ወደ ለውጥ ጎዳና ለማሳደግ ያለመ ስምምነት መሆኑ ተገልጿል።
እውቅና መስጠትና መሸለም ብቻ ሳይሆን ከሂደቱ የሚማሩበትን አጠቃላይ ሂደትና መጨረሻም ከውድድሩ በኋላ ግብረ መልስ በመስጠት ተቋማት በዓለም አቀፍ ደረጃ ያሉበትን ደረጃ እንዲያዩና እንዲመዝኑ፣ እንዲፈትሹ የሚያደርግ ተቋም ነው። ከዚህ አንጻር ሚድሮክ ኢንቨስትመንት ግሩፕ በስሩ ከሚያስተዳድራቸው በርካታ ድርጅቶች የተወሰኑትን መርጦ እስኪያወዳድሩልኝ ነው ያለን። ድርጅቶች ያሉበትን ሁኔታ ማወቅ እፈልጋለሁና ገለልተኛ የሆነ አካል ያወዳድርልን የሚለውን ሀሳብ ይዞ ወደኛ ቢሮ መጣ። ከዛ በኋላ ባለን አሰራር መሰረት አየነው። ስለዚህ ከዛ አንጻር ነው ዛሬ መግባቢያ ሰነድ የተፈራረምነው።
የዚህ ስምምነት ዓላማ የኢትዮጵያ ጥራት ሽልማት ድርጅት ዓላማው በሀገራችን ያው ጥራትን በየድርጅቱ ማስረጽ ነው። እንግዲህ አንድ ድርጅት በጥራት ሰራ የሚባለው የጥራትን ሁሌ በመስራት ባህሪው ሲያደርገው ነው። የድርጅቱ የሰራተኛው ባህሪ ማድረግ ሲችል ነው።
ጥራትን መሰረት አድርጎ መስራት ዓለም አቀፍ ተጽዕኖን ለመመከትና ኢኮኖሚን ለማሳደግ ድርጅቶች ጥራትን ዋነኛ መንገድ አድርገው መስራት እንዳለባቸው ተጠቁሟል።
በኢኮኖሚ ያለውን በዓለም አቀፍ ገበያ ያለን ድርሻ ማስፋት ነው። ተቀባይነታችን መጨመር ነው። እነዚህ ነገሮች ማድረግ ስንችል ነው እንደ ሀገር ብሔራዊ ኩራታችን ማስጠበቅ የምንችለው፣ ከውጭ ተጽዕኖ መላቀቅ የምንችለው በኢኮኖሚ ራሳችን ስንችል ነው። ያን እንድናደርግ ደግሞ ቋንቋው አንድ ነው፣ ጥራት ነው። ተቋማትና ባለቤቶቻቸው ወይም የድርጅት መስራቾች እና የድርጅት ስራ አስኪያጆች ማሰብ መቻል ያለባቸው የምሰራው ስራ እውነት ማህበረሰቡን የሚጠቅም ነው ወይ? የምሰራው ስራ ለሀገሪቱ የሚሰጥ ፋይዳ አለው ወይ?
ሀገርን ለኪሳራ የሚዳርገውና ዓለም አቀፍ ተወዳዳሪነትን የሚቀንሰው ጥራትን ካለመጠበቅ መሆኑ የተገለጸ ሲሆን፣ ጥራት ላይ ተመርኩዞ መስራት ለሀገር እድገት ከፍተኛ አስተዋጽኦ እንዳለው ተገልጿል።
እኛ ሀገር ብዙ ኪሳራችን ተወዳዳሪነታችን የሚቀንሰው basically የሚመነጨው ምንድን ነው? ምርታማነትን ካለመጠበቅ፣ ጥራትን ካለመጠበቅ። እንግዲህ ምን የሚባል አንድ እውነት አለ። ጥራት ወጪ የለው። ጥራት ጥንቃቄ ነው የሚፈልገው። ተመሳሳይን ጥራት ጊዜ ሳንጨምር ወጪ ሳንጨምር ማምጣት እንችላለን። ስለዚህ ጥራትን በማምጣት ብቻ፣ የ productivity ን ትንሽ በመጨመር ብቻ፣ ጥራትን ባህሪ በማድረግ እያንዳንዱን እንቅስቃሴ እንትን ማለት ውጤታማ ያደርጋል ብለን እናስባለን።
ኢትዮጵያ በዓለም አቀፍ ደረጃ የራሷ የሆነ በጥራት የምትታወቅበት ምርት እንዲኖራት ደረጃውን የጠበቀ አሰራርን መከተል እንደሚገባ ተጠይቋል። የስምንተኛው ዙር የጥራት ሽልማት ውድድር ላይ የጥራት የትኩረት አቅጣጫ እንዲሳካ ከፍተኛ አስተዋጽኦ ላበረከቱ አካላትና ድርጅቶች የምስጋናና የእውቅና ሽልማት መበርከቱ አይዘነጋም።